ብዘራብህ ደስ ይልሃል? ያንተን ገንዘብ ለምሳሌ 10,000 ዶላር በቲክቶክ coin ያላንተ እውቅና ውጪ አውጥታ ብዘራብህ ደስ ይልሃል?
ማንም አድርጎ አያውቅም።
ይሄ እንግዲህ እየተደረገ
ያው ለምን መሰለሽ፣ ያውም አበሻ ቆይ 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 ስሚኛ፣ አበሻ ሴት ያገባ ያውም
ቲክቶክ ላይ እያየን ነው። እኔ በነገር እኔ አሁን ይኸውልህ እኔ ጮክ ብሎ ማድረግ አልችልም።
ጠየቅሽኝ አይደለ? እኔ ነኝ የምመልሰው፣ አንቺ ነሽ ጠየቅሽኝ አይደለ? ልመልሳ። You ask me, I should answer, right? ጠይቀሽ ራስሽ ትመልሻለሽ። ድክመትሽ ይሄ ነው። ከጠየቅሽ እኔ ነኝ የምመልሰው። የአበሻ ሴት ህይወቷ ይጠፋል፣ ህይወቷ ይጠፋል ነው ምልሽ። ለሌላ ሴት gift እየተሰጠ እንደ ጉድ ዝም የምትል አበሻ ሴት የለችም።
ትናንትና እንግዲህ እኔ ቤት አንዷ መታ mortgage ጇን ያጣች እህታችን፣ እንደውም ትዳሯን ያጣች "I lost everything" ነው ያለችው። Okay፣ እሷ ዋሸች ነው የምትለኝ?
ውሸት።
እኔ ግን ጥያቄ አለኝ።
በጣም ጥሩ። አንቺ ቤት መጣሽ ውሸት ለምን እንደሆነ ታውቂያለሽ? ድራማውን የሰራችሁት እኔ የ social media ሰው ነኝ፣ አታታሉኝም። በቪዲዮ ትግባ።
ትገባለች።
ትግባ በቪዲዮ እና no, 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 wait a minute, wait a minute። አጭበርብሮ መሄድ የለም። ኖሬበታለሁ social media ን። So what I'm gonna talk about is በቪዲዮ ገብታ ባሏ ከታወቀ we gonna talk about it, we gonna talk about it። ስለዚህ መዋሸት አያስፈልግም። እንዳለ የሆነ ሰው አምጥቼ እኔ እንዲያርጓል እንዲያረገኝ ብዬ ለባህሉ ድምቀት ማድረግ እችላለሁ። ፕሮግራም መፍጠር እችላለሁ። Simple. With evidence ሲመጣ በደንብ አድርገን እናወራለን። አሁንም እያልኩሽ ያለው ሴቶችን ብቻ እያሸማቀቅሽ ነው ያለሽ።
ማንንም ሴት ያጣ ያሸማቀቅኩት ነገር የለም። እኔ የምነግርህ ግን አንተ support የምታደርገው ቆይ
ሁለተኛው የምጠይቀው ምንድን ነው? ሁለተኛው የምጠይቅሽ ይኸውልሽ፣ ሁለተኛው የምጠይቅሽ
ዮናስ ሙሉነህ፣ ዮናስ ሙሉነህ፣ እኔ አንተ ይኸውልህ የሚሸማቀቁ ሴቶች ምን አይነት እንደሆነ ታውቃለህ? የሰውን ባል ከሰው ባል gift
የሰው ባል የትኛው የሰው ባል ትያለሽ?
Especially የፈረሰ የሰውን ቤት እያፈረሱ የራሳቸውን ቤት የሚገነቡ ከሆነ yes፣ ሊሸማቀቁ ይገባል። ዮናስ ሙሉነህ፣ እኔ ግን በአንተ በጣም ማዝንብህ፣ በአንተ በጣም ማዝንብህ በቲክቶክ challenge በሞተ ልጅ እውነታውን ደብቀክ በዩቱብ challenge የሞተ
የሰው ልጅ ስም አታንሺ አንቺ ግፈኛ።
የአይዛያን
የሰው ልጅ ስም የሞተ ልጅ ስም አታንሺ አንቺ ግፈኛ።
Because you will find ከዛ ውሸት ውስጥ you'll benefit ስለምታደርግ ነው።
No, አንቺ ባለጌ ስለሆንሽ የሰው ልጅ የሞተ
ለምን ዋሸክ? ለምን ዋሸክ እኮ? አንተም ከሰው ልጅ አንስተሃል እኮ፣ አንተም የሰው ልጅ አንስተሃል። ስታነሳ ግን የልጁን እውነት ነው።
የሞተን ልጅ ማንን ያነሳሁት? እስኪ አምጪ።
ለምንድን ነው በዩቱብ ነው የሞተው አልኩ። ያን ልጅ በቲክቶክ challenge የሞተ ልጅ በዩቱብ ነው የሞተው ከ8 ዓመት በፊት ብለህ ለምን ዋሸክ?
Social media አላዳመጥሽማ።
ለምን ዋሸክ እኮ ነው።
በጣም ጥሩ፣ አዳምጪ መጀመሪያ።
Why you lie on that ከ8 ዓመት በፊት ነው የሞተው።
ያልኩት ምንድን ነው? ዩቲዩብ ላይ በነበረ Challenge አዳምጪ።
ተጽናንተዋል ምናምን ብለህ በሞተ ልጅ ለምን ዋሸክ?
መለፍለፍ ምን ዋጋ አለው? በጣም ጥሩ።
Because አንተ benefit ስለምታደርግ።
ጠየቅሽኝ ልመልሳ። Because አትበይ። ጠየቅሽ አይደለ? I gotta answer። ይሄ ነው ችግርሽ እኮ። መልሱም አንቺ ጋ ነው ያለው፣ ጥያቄውም አንቺ ጋ ነው ያለው። That's your problem። ማንንም አትሰሚም። ስለዚህ ባል ያሳጣሽ እሱ ነው። መላሹም አንቺ ነሽ፣ ሰጪም አንቺ ነሽ።
ባል እንግዲህ እንዳንተ አይነት ወንድ ከሆነ ቢቀርብኝ ይሻለኛል።
ኧረ ማን መጥቶልሽ?
ባል ማግኘትና ማጣት ማለት ነው።
ሶስት ባል ጥለሽ ሄድሽ አይደለሽ?
የስለ ሴት ልጅ ባል የሚነሳ ከሆነ ቆሞ ቀር መባል ክብር ነው።
ሶስት ባል አይደለም? በባልሽ ላይ አይደለ እንዲያረገሽው?
ምንድን?
በባልሽ ላይ አይደል ያረገሽው? ከሌላ እመብርሃን ምስክሬ።
አረ በኢየሱስ ስም ግን ይመችህ፣ ይመችህ ግን አረ በኢየሱስ ስም።
እመብርሃን ምስክሬ።
አረ በኢየሱስ ወይኔ ጉዴ።
ማጭበርበር።
እኔ ይሄን conversation ማወር አልችልም።
እመቤቴ ከጋና አንቺ አግብተሻል?
ዮናስ ሙሉነህ፣ እኔ እናንተ መቼ የማንግባባው በየቀኑ ለልጆች አባት በየቀኑ።
ከጋና አላረገሽም? በየቀኑ አይደለም ምንም።
አንተም እንግዲህ ሚስት ከሜክሲካን ፊታቸው በጣም ክብ ነው የልጆች።
ጋናዊ ነው አይደለም ያንቺ ባል?
እንደዛ ልበልክ? በእናትህ እንደዚህ አትበል። ለልጆቼ አባት አትስጣቸው።
ጋናዊ ባላለሽ የለሽም።
የምን ጋና ነው የምታወራው? እኔ ጋናዊ ሰው እንኳን አላውቅም። ግን ባረገው እሰየው አረኩት። መሀይምነትን የሚገልጸው ያንተን ጥቁር ከጥቁር ወንድ ከጋና ወንድ ሴት ልጅ ከሆነች ዝቅ ያለች የሚመስልሃል?
ጋናዊ
You're so stupid. You're so stupid። እኔ ከሌላ ምንም እኔ ማላውቀውን ታሪክ ትሰጠኛለህ።
እንቁርትዬ።
Because you lost the fight. ዮናስ You lost the fight.
You gotta be proud. የኔ ሚስት ፖርቶሪካን ናት።
You lost the fight። ይሄ ነው ችግሩ።
I'm so proud. አንቺ በባልሽ ላይ ያለሽ ማግጠሽ አርግዘሽ አይደለ ፍርድ ቤት የቆምሽው?
እሱ ውሸት ነው፣ ግን ይመችክ። ደጋረክ ደጋረክ አርግዤ አይደለ? ደጋረክ።
That's all I gotta say. That's all you have to say.
So stupid። በነገራችሁ ላይ childish ነው።
You have to say that.
ባረገው እንኳን ራሱ እንደ conversation መቅረብ የለበትም።
መብርሃንን አንቺ ይኸውልሽ ዮሐንስ ሳንሆዜ ነበር አይደል የሚኖረው?
የጆሹዋን ሀቅ አደብቅ።
ዋሻ?
ይኑራ፣ ምን አገባኝ እኔ? That's my ex። ከሱ ልጅ የለኝም።
መረጃ ስላለኝ ነው። Ex ሽ ሳንሆዜ ነው የሚኖረው የነበረው።
አይደለም። አይደለም።
He moved to Atlanta, right? ሳንሆዜ
ከሱ ልጅ የለኝ ምን የለኝ፣ ስለሱ ለምን አወራ?
ከእሱ ልጅ የለሽም። አንቺ ግን ዲሲ በሄድሽበት ጊዜ የኛ ጨዋታ Please፣ አንቺ ራሄል አይመለከትሽም።
ኧረ በእግዚአብሔር ዮናስ አባት አትስጣቸው፣ ልጆቼ አባት አትስጣቸው።
Ain't your business, goddammit. We're not talking. አንቺ ጋር አላወራሁም ራሄል።
እንግሊዘኛው እንግሊዘኛው።
አንቺ ጋር አላወራንም። ገባሽ? Mute አድርጊና ቁጭ በይ።
ለማንኛውም ለልጆች አባት አትስጣቸው። ከዛም በኋላ ቤተሰብ የተነካ አትበል።
No, no, no። አሁን የምጠይቅሽ መልሺ።
የዘውዱን ደግሞ ከቱቦ አውጥቶ ሲያጥቡት ቪዲዮን ለጥፋለሁ። ከዚህ በኋላ ቤተሰብ ነካሽ እንዳትሉኝ፣ ምክንያቱም ለልጆቼ አባት everyday ይሰጣቸዋል።
No፣ እኔ ይህን መልሽ።
ይሄ እኮ የወረደ ነው።
ይህን ጥያቄ መልሽ።
የወረደ ንግግር ነው። No, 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 no፣ ማውራት አልፈልግም ስለ ልጆቼ።
ጥያቄ ነው የምጠይቅሽ።
ስለ ልጆቼ አባት ማንነት አትሰጥም። ከጋናዊ ነው።
እሺ፣ ማንነት አልሰጥም። እሺ፣ ስለ ልጆችሽ አልሰጥም። ቆይ ቆይ፣ አሁን ይህን ጥያቄ መልሽ። ከባልሽ ጋር ፍቺ ሳታረጊ አርግዘሻል አላረገዝሽም?
አላረገዝኩም።
አንቺ ልጆቼን ብለሽ ማይ
ልጆቼን ይንሳኝ። ይኸው ያቀፍኩትን ልጄን ይንሳኝ።
እመቤት ሄደ ሰውዬሽን አመጣዋለሁ። Ex ሽን መድኃኒዓለም ምስክሬ አመጣዋለሁ።
አምጣ። አምጣው።
ታውቂያለሽ፣ ዮሐንስን አመጣዋለሁ።
ያመሃል እንዴ?
No, አመጣዋለሁ።
Are you okay?
I am good.
ለምን እኔ እናንተ አንጋባም?
ለምን መሰለሽ information ከእሱ ነው እንቁርትዬ
ለምን እኔ እናንተ አንጋባም? ያመሃል እንዴ? እንጂ ያመሃል ወይ?
ለምን
እንግዲህ ያቀፍኩት ልጄ ይንሳኝ ካልኩ
እንቁርትዬ አይዞኝ፣ እኔ እና አንቺ አንጋባም። አይዞሽ አይዞሽ። አንደኛ እሱ ነው። ሁለተኛ የምነግርሽ ምንድን ነው፣ የራስሽ ሰው ታውቂያለሽ አይደለ?
ጋናዊ ፓስተር ኮፊ።
No, እናትሽ ይባረኩ። ሰመሃል ግዳይ አይደል ስማቸው?
ማን?
ሰመሃል ግዳይ አይደል የእናትሽ? ሳቅሽ።
እወ እወ እያ ሰማል ግደይ።
እወ ገለመሌውን ትተይው እና ምን መሰለሽ፣ አይዞሽ እወ ምናምን ሳይሆን ራሱ ዮሐንስ።
አረ ሴትዮ አማርኛ እንኳን ማችል ኦሮሞ ናት።
ዮሐንስ የሚባለው የቀድሞ ባለቤትሽ መጥቶ ሲያስረዳ ግን እንዳታለቅሽ።
በጣም ደስ ይለኛል።
Okay, I'm good.
በጣም ደስ ይለኛል።
እሱን ነው ማለት። ሌላ የምጠይቅሽ ምን መሰለሽ?
አንዴ አንዴ።
ምን እበላለሁ?
እንቁርቲ በእናቷ ትግራዊቲ ብትሆን ኃጢአት አይደለም፣ ጀግንነት ነው። አንድ ማወቅ ያለባችሁ እንደ ኃጢአት እንዳትቆጥረው።
ትግራይ ትግራይ ወይ ምን ችግር አለው? ትግራይ ወይ ችግሩ አንድ ኦሮሞ ሴት challenge ስታረግ
አይደለም
ብለናል። እንደ ጄሪ አሁን ችግር ሳየሽ አይደለ?
ወደ
ወደ ዘር አትውሰዱ ብለሻል። እሷ ስትዋሽ የነበረው እኔ ሙሉ ኦሮሞ ነኝ እያለች ስትዋሽ ነበር። የማታውቂውን ነገር ግን ዝም ብትይ ደስ ይለኛል። ሙሉ ኦሮሞ ነኝ ብላ ስትዋሽ፣
ስለዚህ ተጋሩ ነኝ
ዋሻ
ተጋሩ ነኝ። በቃ ምን ችግር አለው? ተጋሩነት እኮ ክብር እኮ ክብር እኮ ነው።
እንደዛ ነው።
ተጋሩነት እኮ ክብር ነው።
ማስረጃው
ግን ያንተ እናት ራሱ የአክሱም ትግራዋይት አይደሉ? እንዴት እየፀሐይ
ልዕልቲ
ይሁን። ስለ አንተ እናት እናውራ ደግሞ።
ስለ እኔ እናት እናውራ።
ተጋሩ ናቸው እየተባለ ነው። አገር ፀሐይ አሉ ሙሉ።
ማን ነው ስማቸው? የእናቴ አየሽ፣ ውሸት።
አየህ፣ ውሸት ነው። የኔ የምናት ውሸት ነው ግን ዋይ ትግራዋይ።
ስሟን ልነግርሽ ነው። ልነግርሽ ነው። ይኸውልሽ አንዴ ስሚ መጀመሪያ።
ጋሼ ኦሮሞ ነው። ጋሼ ኦሮሞ ነው ወይ ዮኒ?
ፀሐይ የእህቴ ስም ነው በነገራችን ላይ።
Maybe ታላቅ እህትክ ወልዳክ እናትክ አሳድገውክ ሊሆን ይችላል። ለዚህ ነው ላይ
አሁን መቀበጣጠሩን ታቆሚውና ፀሐይ ስትይ ፀሐይ እህቴ ናት። የእናቴ ስም ሙሉ ነሽ ይባላል።
ዘውዱስ?
ዘውዱ ወንድሜ ነው።
Yeah፣ ዘውዱሻ በጣም የሚመቸኝ ነው።
ሰለሞን ደግሞ መጥቶ የረገጠሽ ወንድሜ ነው።
ሰሊቲማ ውስጤ ነው። By the way ግን በነገርክ ላይ በጣም
ቆይ ቆይ ቆይ፣ አይደለም መቀበጣጠሩ ሳይሆን የአንቺ ጋር እንምጣ። ብርሃኑ የ ex ሽ ወንድም ነው አይደለም?
ማ?
ብርሃኑ።
ወንድሜ ነው። የኔ ወንድም ስሙ ብርሃኑ ነው። ታላቅ immediate ታላቅ ወንድሜ።
No, የ ex ሽ ወንድም ብርሃኑ የሚባል ሳንሆዜ አታውቂውም?
እኔ እንጃ ትዝ አይለኝም። እንደዛ የሚባል ወንድም
የ ex ቤተሰቦችሽን መተሽ እነሱ ጋር ፈታ ብለሽ ታውቂያለሽ? ሳንሆዜ አታውቂም?
ትዝ አይለኝም። ጌታ ምስክሬ።
ሳንሆዜ መተሽ ታውቂያለሽ? አታውቂም? ማነው አሻ አሜሪካን ስንኖር የኖርንበትን ቦታ እናውቀዋለን።
ትዝ አይለኝም።
አሁን ይሄ ሶስተኛ ባልሽ ነው ያገባሽው አይደል?
አምስተኛ ነው by the way ሳንዋሽ።
No, ሶስተኛ ባል አለሽ።
አምስተኛ።
ሶስተኛ ባል ያገባ ስለ ትዳር እንዴት ሊመክር ይችላል? ስለ ሌላው ትዳር እንዴት ሊጨነቅ?
አምስተኛ ዮኒዬ፣ አምስተኛ ነው።
ነው አይደለም። ሶስተኛ ባልሽ።
የምሬን ነው። አምስተኛ ነው።
No, ሶስተኛ ባልሽ ስለሆነ
አምስተኛ ነው። እኔ ነገርኩህን እመን።
No፣ እኔ በ fact ነው የማወራው። ለምን እጨምራለሁ? የሆነውን ነው የማወራሽ። ገባሽ?
አምስተኛ ነው።
አየሽ፣ ይሄ ነው ችግሩ። አንቺ ምንድን ነው በሀበሻ ሴቶች የምትቀኝ ነሽ። እግዚአብሔር ምስክር
ለምን ቀናለሁ?
ቀናሽባቸው።
ዮኒዬ?
ምንም ወንዶቹ እነ ፊት አውራሪ ቤት ሲገዙ በ game
ደግሞ ይቅርታ ዮናስ፣
መለመን አቃተኝ። እኔ እኮ personality ያለኝ ዮኒዬ።
እዚህ ጋር ምን እያልክ እንደሆነ
እነ ፊት አውራሪ ቤት ሲገዙ
እኔ ማንነቴን አልቀያይርም።
እነ ጆን ዳንኤል ቤት ሲገዙ ምን ሲሉ ምንም ብለሽ አታውቂም።
አልሳደብም።
ሴቶቹ ሲሆኑ ግን ታብጃለሽ።
አንዴ ዮናስ፣ አንዴ አንተ ሴትን ተሳድበህ አታውቅም? ሴትን አናንቀህ አታውቅም? ይሄን ብቻ መልስልኝ።
በጣም ጥሩ። በተናገሩኝ ረግጬ ባናት ተክያለሁ። Yes፣ እንደሷ ሟሽ መሰለሽ እንዴ? እኔ ጋር ለደረሰች ባናቷ ተክላታለሁ። Yes, I do። ግልጽ ነኝ እኔ አልዋሽም። በአናቷ ተዘቀዝቃለሁ አልኩሽ።
ለምንድን ነው በአናት የምትዘቀዝቀው ሴት ልጅ?
ለምን ለደረሰብኝ ላልደረሰብኝ
ለምን አሁን የሊያን ባለፈው የሊያን ብልት ብለህ ስለ ሴት ልጅ፣ ስለ ባለትዳር ስለሆነች ሴት ልጅ ብልት ምን አስወራ? አንተ ትዳር አለ።
በጣም ጥሩ ጥያቄ። አይ ትዳር የለኝም ብላለች አይደል?
ማ?
ሊያ።
ሊያሹ አይደለም፣ ኩዊን ሊያ ነው ለገክ።
የምን ኩዊን ሊያ ብልት ማን ያወራው ደግሞ?
ራስህ ቪዲዮ አለኝ።
አምጪ።
ክራንቻ ምናምን ብለህ ነው እንደውም ያወራው by the way።
ክራንቻም እና ብልት ምን አገናኙ?
No, ስለ ሴቶች ብልት እየሲወራ like months ago ነው። ምን ችግሩ ምን መሰለህ ዮኒ፣ አሁን
አትቀበጣጥሪ፣ ንገሪኛ። ሀሳብ አትቀይሪ። ያልሻትን ጨርሻት ጨርሻት።
ዮናስ፣ ችግሩ ምን መሰለህ?
No, ጨርሻት።
ስለ ብልቱ ሲወራ ስም ይጠራል
ብልት ብለሻል። ሀሳቡን ጨርሻ
ምናምን። ከዛ የኩዊን ሊያ ሲባል የእሷ ክራንቻም እና ዊልቸራም ነው አልክ።
Yes, I did. Yes, I did.
ታዲያ ለምን ሴትን ትሳደባለህ አንተ?
ኩዊን ሊያ ቅቤ እየቀባች ነው።
ታዲያ no፣ ይሄማ sexually violent የሆነ እኮ ስድብ ነው።
ኩዊን ሊያ ቅቤ እየቀባች ነው ወይ? ለምን ተዋሽ? የት መሄድ ነው? የት ቦታ? ነይ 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 ነይ፣ እዚሁ። እኔ እንደሌላው አይደለሁም፣ እችላለሁ። Social media በደንብ ነው የምከታተልሽ፣ አይቼሻለሁ።
ማን እኔን?
Yes.
ምን አሁን የኔን ብታይኝ እኮ ራስህን ነው የምታየው። የኔን movement ብታይ እኮ እኔ page ላይ ብትመጣ
No, ያንቺን movement ላይ ኧረ በይ ይቅር ይበልሽ እንዴ። ታይ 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 ታይ።
እውነት በእውነት ዮኒ ዛሬ
አሁን አሪፍ አሪፍ ነው። አንቺ ሶስት ባል ያገባሽበት ምርጥ ሙሙ ነው።
አምስት ባል ነው።
ዮናስ አንዴ፣ ልዕልቲ አንዴ ጥያቄ ልጠይቀው። አሁን ሊያ እናደደችህ አይደለ? አሁን ይሄንን ያው እንትንህን ተጠቅመህ እንድትሰድበኝ ምናምን አይደለም፣ ግን አግኝቼ በጠየቅኩት የምለው ጥያቄ አለ ሁል ጊዜ። አሁን እሺ ሊያ እናደደችህ።
Yep.
By the way ልንገርህ፣ ክራንቻም ያልካቸው ለማንነታቸው
እሱን explain ኡን አልፈልግም። እኔ ከህወሓት ጋር ነው ጸቤ፣ ወደፊትም ከህወሓት ጋር ጠበኛ ነኝ።
Anyway ይኸውልህ እሱ ተወው።
ፖለቲካ ኃይልና connected የሆኑ ሰዎች ጋር ምን አገናኘው? ፖለቲካ ኃይል እኮ Ideology ክራንች Ideology ክራንች አይዝም።
ሀሳብ ለማስቀየር ነገር
ሰዎች ናቸው ክራንች ዮና ለምንድን ነው የማይመለከተኝ?
አይመለከትሽም።
እናቴ ትግራዋይት አይደለች እንዴ? ስለዚህ ይመለከተኛል።
እኔና አንቺ በዛ ጉዳይ anytime ማውራት እንችላለን። እሺ።
እሺ፣ እኔ እሱ በግልጽ ከአንተ ጋር በስነ ስርዓት ማውራት ፈልጋለሁ።
አሁን ከእንቁርትዬ ጋር ነው ጥብሱ። አዎ፣ እንቁርትዬ ጥብሴ ናት፣ መታልኛለች።
በስነ ስርዓት።
ነይ እንቁርትዬ።
መጣው። ስለዚህ ስለ ጆሲ
አዎ፣ አንቺ ሶስት ባል የቀያየርሽ ሰው ስለ ሰው ትዳር አይከብድሽም?
በቲክቶክ challenge ምክንያት ስለ እኔ ተው። በቲክቶክ challenge ምክንያት ያረፈ ልጅ ለምንድን ነው በዩቱብ challenge ነው የሞተው አልክ? ለምንድን ነው?
በጣም ጥሩ ጥያቄ።
Thank you.
የ social media ልዩነቱን ማወቅ big deal ነው አይደለም? Big deal ነው። አሁን በዩቲዩብ በቲክታክ ተባለና ያ ነገር መጥፎ ተወራ ማለት ነው። እስቲ ንገሪኝ። አንቺ ያረግሽው ግን ምንድን ነው? እሱን ለማሸማቀቅ፣ በልጁ ለማሸማቀቅ ነው የሄድሽው። እኔ አሁን የቲክታኩን ዩቲዩብ አልኩኝ። It was a mistake. Apologize, it was a mistake.
8 ዓመት በፊት ነው የሞተው ያልከው ትክክል
ምንድን ነው የዩቲዩብ trend ነበረ። ቆይ አንዴ ጠየቅሽ ልመልስ። የዩቲዩብ trend ላይ ነበረ። በዛ ምክንያት ይሄ ልጅ ህይወቱን አጣ ነው ያልኩት። በእሱ አንቺ ግን ስታሸማቂው ነበረ። የኔን እንደ የዩቲዩብ እና ቲክቶክ የ social media ውን ልዩነቱ እውነቱ እያለ ልዩነት ስለመጣ
ተዋል ያልከው የልጅን ሞት ማን ይጽናነዋል? አንተ ያንተ ልጅ ካልሞተ በሌላ ሰው ሀዘን ላይ ለምን ውሃ ትደፋለህ? ለምን ታላግጣለህ?
ቆይ ቆይ ቆይ፣ ወዴት ወዴት ነው የምታጭበረብሪው?
ልጅ ሞት ለምን ራስክ ከሞተ ቆይቷል። ተጽናንተዋል እኮ ነው
አንቺ አምጥተህ፣ አዎ፣ ከሶስት የሰው ልጅ እኮ once you die, life goes on አይደል እንዴ? ለምን ትዋሻለሽ? ማንም ልጁም ሆነ እናቱ ስትሞት
እንግዲህ ዮናስ ሙሉነህ አንተ ይኸው ልልክ አልችልም። ልጆችህ ልጆቼ ናቸው ብዬ ነው የማስበው። ሁሉም ህጻናት እናት ስለሆንኩኝ ማለት ነው። ግን ስማኝ ስማኝ፣ ግን በቃ life goes on አይባልም።
ሰማሁሽ እኮ አንዴ።
ከልጅ ሞት you don't go like ህይወት አይቀጥልም።
በኩል
Okay፣ ህይወት አይቀጥልም።
ቆይ ቆይ ቆይ፣ አትዋሺ።
እስኪ አንዴ ይጨርስ፣ አንዴ ይናገር።
ይቀጥላል። ውሸታም ነሽ። ልናገር፣ እኔ እያልኩ ያለሁት ማናችንም ልጆቻችን ሲሞቱ አብረን አልሞትንም። ሚስት ስትሞት፣ እናት ስትሞት፣ አባት ሲሞት፣ የምንወደው ሰው በሙሉ ቢሞት ኑሯችንን መቀጠላችን አይቀርም። አብሮ የሞት አናውቅም። አትዋሽ። Whether we like it or not የሰው ልጅ move ምን ያደርጋል? ህይወቱን ይቀጥላል። ወደድንም ጠላን done። ስለዚህ አሁን እኔ ታሪኩ exactly the same ነው። ዓመተ ምሕረቱና platform ኡ ተለያየ። That's all። ለምን ስለ ልጁ ማውራት
Whole story wrongly። ስለዚህ አሁን can you tell the right story so that ሁላችንም ስለ ልጁ ማወቅ እንፈልጋለን። Because ያ ልጅ የዓለም ሕዝብ ልጅ ነው። የኢትዮጵያን ሕዝብ ህጻናቶች የሚጠብቅ ነው ብዬ አምናለሁ። በሱ ሞት ሁላችንም ልጆቻችንን እንድንጠብቅ፣ ከኢንተርኔት ልጆቻችንን መጠበቅ እንዴት እንደምችል፣ ከኢንተርኔት challenge ኦች ልጆቻችን ገብተው አደጋ እንዳይደርስባቸው የሚጠብቀን እንደ angel አድርጌ የምቆጥረው ልጅ ነው እና I want you to talk about that child፣ ስለ ልጁ፣ ስለ gift ኡ፣ ከአባቱ ስለሚመጣው gift ሳይሆን ስለ ልጁ፣ ስለ ህፃኑ ልጅ እንድታወራ ፈልጋለሁ እኔ።
እሺ፣ በጣም ጥሩ።
Thank you።
ስለ ልጁ የማወራው ምንድን ነው? በቲክታክ challenge ላይ ባደረገው ነገር ልጁ በሚያሳዝን ሁኔታ ህይወቱን አጥቷል። የእሱ ልጅ የዛሬ 3 ዓመት ህይወቱን አጥቷል። 2021 አጥቷል። ይሄ ነው የተፈጠረው። ተግባባን። ግን ይሄ ሰው ዞይ አንድን ሰውን ሰድቦ አያውቅም። አንድን ብሔር ተናግሮ አያውቅም። ማንንም በክፉ አንስቶ አያውቅም። ለማንም ዘር ሳይመርጥ በተሰማው ደስ ባለው gift ይሰጣል ለሰው፣ እርዳታም ባለ ጊዜ ለእርዳታ ይሰጣል። That's what he did። ይሄ ማድረግ ወንጀል ከሆነ እንግዲህ የኢትዮጵያ ሕዝብ ይፍረድ ይፍረድ። እሱ ብቻ ሳይሆን እንዳልኩ ሌሎችም gift መለስኩልሽ አይደል? ያንን
ሌላ ጥያቄ አለኝ። So ይሄ gifter ልጁን በቲክቶክ challenge አጥቶ በ4 ወር ውስጥ ወደ 600 ሺህ ዶላር በቲክቶክ coin gift በመስጠት spend አድርጓል።
እሷ ጋር እንደምትመጪ
እና do you think ቲክቶክን reward ማድረግ አይሆንበትም ወይ? 70% ለቲክቶክ የሚገባ gift ቲክቶክ ልጁን የነጠቀውን app ላይ መጥቶ ቲክቶክን reward ማድረግ አይሆንበትም ወይ ብለህ ታስባለህ?
በጣም ጥሩ ጥያቄ።
አንተስ እንደው አያድግበትና ይኸው knock on wood እላለሁ፣ ልጅህን በቲክቶክ challenge ብታጣ አንተ ቲክቶክ ላይ ትመጣለህ?
በአንቺ አድርገሽ አውሪ። ምን አለ መሰለሽ፣ አሁን
እኔ አልመጣም። አንተ ራስህ አንተ ጫማ እዛ እሱ ጫማ ውስጥ ብትሆን ልጅን በቲክቶክ challenge ብታጣ መተክ ቲክቶክን በገንዘብ reward ታደርጋለህ?
ትመጫለሽ፣ ውሸታም ነሽ። ጥሩ፣ በጣም ጥሩ። ልመልስ፣ እንዳታቋርጭ። ሰው social media ን ይጠቀማል። አሁን ሰው ያለው የት ነው? አበሻው ቲክቶክ ላይ ነው ያለው። Whether you like it or not, whether you like it or not ሰው ያለው ምን ላይ ነው? ቲክቶክ ላይ ነው ያለው። ማህበራዊ ሚዲያ ላይ ነው ያለው። ይሄ ሰው የቢዝነስ ሰው ነው። የራሱ የሆነ ቢዝነስ እንዳለው everybody knows። የማታውቂው ሰው ከሆነ መጠየቅ መጀመሪያ ምንድን ነው ታዲያ ቢዝነስ ላይ ያለ ሰው አሁን ለምሳሌ እሱ ብቻ ሳይሆን ፍራውልም ሌሎችም ወንድሞች ቢዝነስ ሲሰሩ መጀመሪያ ምንድን ነው የሚያደርጉት? Gift ይሰጣሉ፣ ምን ይላሉ። ከዛ ሰዎች ቢዝነሶቻቸውን ያስተዋውቃሉ። በዛ የተነሳ ቢዝነሳቸውን build ያደርጋሉ። ምክንያቱም አንድ ሰው መጥቶ ሌላ ነገር ቢለው ምንም አይነት ቢዝነሱ ሊያድግለት አይችልም። ሁለተኛ አንድ ሰው ከፈለገ እኔ አሁን ለምሳሌ እግዚአብሔር አያድርገው የሆነ ቤተሰቤ በቲክቶክ ላይ challenge አድርጎ ሄደ። ቲክቶክ እንዲያደርገው ጠላቱ ነው ቲክቶክ ብዬ ቁጭ ልል ነው? ኦ ቲክቶክ ነው ጠላቱ ተብሎ ነው የሚቀመጠው? ምን አይነት የህፃን ጥያቄ ነው? ቲክቶክ ነው እኔ ቲክቶክን የገደለ ሊባል ነው እንደ ህፃን ልጅ? Really, that's what you think? Millions of Ethiopian የሚጠቀሙትን ኦ ቲክቶክ ነው እንዲያደርገው that's the day ያቺን ቀን የእሱ ልጅ whether we like it or not ማለፍ አይችሉም። ወደድሽም ጠላሽም ያንን ቀን ያ መስኪን ልጅ በተአምር አያልፋትም።
ምክንያቱም ከወንድሙ ጋር game እየተጫወቱ ነበር አብረው ቁጭ ብለው። Bathroom ደርሼ ልምጣ ብሎ ከዚህ በፊት ያንን አድርጎ ቃል ገብቶ አላደርግም ብሎ ተመልሶ እታ downstair ሄዶ ገብቶ ምን ውስጥ ሄዶ የተጠራበት ነው። ጥሪው ነው። ማንም ከዛ ጥሪ ሞትንም አልሞትንም አያልፍም።
So በቲክቶክ ምክንያት ህይወቱ ማለፉ ጥሪው ነው። So it's መሆን ያለበት ነው ብለህ የምታስበው?
No።
ስለዚህ saying ልጆቻችንን ከኢንተርኔት challenge protect ማድረግ አንችልም፣ የእሱን story በልጆቻችን መጠቀም አንችልም እያልክ ነው።
ያቺን ቀን ልጁ አያልፍም። እሺ መልሽልኝ።
Because ጥሪው ከሆነ።
ጥሩ፣ ያንቺን ልጠይቅሽ፣ ከጥሪሽ ውጪ የምትሞቺበት መንገድ አለ? ንገሪኝ።
ዮናስ ሙሉነህ፣ we are not talking about spiritual things። እኛ ልጆቻችንን እንዴት protect እንደምንችል ነው እያወራ ማውራት የምፈልገው።
ወይ መድኃኒዓለም።
So ልጆቻችንን ከኢንተርኔት challenge protect ማድረግ አንችልም because ጥሪያቸው ከሆነ በኢንተርኔት challenge ይሞታሉ እያልከኝ ነው።
Absolutely, yes። በጦርነት ይሞታል፣ በኢንተርኔት challenge ይሞታል፣ መኪና ገጭቶት ይሞታል፣ በጉንፋን ይሞታል፣ በሳል ይሞታል፣ በእንቅፋት ይሞታል። ጥሪሽ ከሆነ በሆነ ነገር ትሞቻለሽ። በ plane crash ይሞታል። በተለያዩ አይነት ነገር የሰው ልጅ ይሞታል፣ ህይወቱ ያልፋል። ጥሪሽ ከሆነ በምንም ከእንቅልፍሽ ተቀስቀሰሽ ትሞቻለሽ። በተኛሽበት ሲጥ ትያለሽ። ጥሪ ነው።
ታዲያ ለምን ሰዎች ሲሞቱ ታዲያ ዛሬውን ተደፍራ ሞተች የተባለው ልጅም ጥሪዋ ነው ልትለኝ እኮ ነው። በዚያ በኢየሱስ ስም በሉ ሰላም እደሩ።
Absolutely it is።
እኔ አይከናት አይከናት የሰው ልጅ ነፍስ ጥሪዋ ነው።
ሰላም ማጭበርበር የለም። ጥሪዋ ነው። ጥሪዋ ነው። በዚህ ነገር ምናልባት ይኸውልሽ አንቺ አርቄ ስለማታስቢ ነው።
ለምን ትቃወማለህ ታዲያ? ለምን ትቃወማለህ ታዲያ?
የምትቃወምበት ለምን መሰለሽ? ሌሎቹ አሁንም የምናደርገው ምንድን ነው? እኛ ሌሎቹ በዛ ነገር ሰሚያ ጠየቅሽ አይደለ? ይመለስልሽ። ሌሎቹ ምን ተደርጎ በዚህ ነገር እንዳይሞቱ ተብሎ ምን ማድረግ ነው? Guess what? መቀጣጫ እንዲሆኑ ማድረግ ነው። ይህን ቀን እቺ ህፃን ልጅ አታልፈውም። ሄቨን ያንን ቀን አታልፈውም። ወደድንም ጠላንም።
መሞቷ ራሱ ትክክል ነው፣ ደፋሪዎችም ትክክል ናቸው እያልክ because ነው እያልክ እኮ ነው።
ማን አለ? ማን አለ? የት ነው የምትሄጂው?
You said that እያልክ እኮ ነው።
Who said that? ለምን ትዋሻለሽ? You are liar.
ጥሪዋ ነው ተደፍራ
Absolutely። በዚህ ጊዜ እቺ ልጅ ቆይ ልጠይቅሽ፣ ማን ትክክል ነው አለ?
ጥሪዋ ነው እያልከኝ ነው። እሱ ትክክል ነው እያልክ እኮ ነው አሁን።
የት ቦታ ማን ነው ትክክል ያለ? ሞት ትክክል ነው እንዴት ይባላል? አየሽ፣ እውቀት ስለሌለሽ ነው። ምንም ማጭበርበር አትችይም። እኔ በደንብ የምናገረው ማቅ ሰው ነኝ። አሟሟታ ዘግናኝ ነው። የማይገባትን ሞት ሞታለች። ይሄ ጥሪ ግን አለ አለ።
እንደዚህ አይነት ጥሪ የሚባል ጥሪ የለም። በነገር እንደዚህ አይነት ጥሪ የሚባል ጥሪ የለም።
አለ፣ አለ። አለ። በነገራችን ላይ አሜሪካን ሀገር ምናልባት ጉግል ካረግሽ check አድርጊ። በቤተሰቦቻቸው የሚደፈሩ ሴቶች ከሶስት አንድ ናቸው። ከወንዶች የሚደፈረው ሕፃን ልጅ molest የሚደረገው በቤተሰብ ከስድስት ሰው አንድ ነው። ወንድ ልጅ ከስድስት አንድ፣ ሴቶች ከሶስት አንድ ህፃናቶች በቤተሰብ አሜሪካን ሀገር molest ይደረጋሉ። እጅግ በሚያሳዝን ሁኔታ ያውም ህጉ የጠበቀ ህጉ በጣም ኃይለኛ የሆነ ሀገር ላይ የሚደረግበት ነው። እጅግ ያሳዝናል።
እኔ እናንተ እንረፍና ምን መሰለ ዮኒሻዬ፣ እኔ እናንተ እንረፍና በጣም በእውቀቷ የታወቀች አክስታችን መታለች። ማሆይቱና ይቀጥሉ።
Oh, okay፣ ቀጥሉ። እናንተ ደግሞ ከኔ ጋር ጨርሰሻል እንቁርትዬ ወይስ እንጨምር?
ሳይሆን just I don't wanna hear that because በህፃናት ሞትን ጥሪ ነው ብሎ ማውራት ራሱ it's not fair። ልጆች እናት ነኝ እኔ።
ያላልኩትን አንቺ አጭበርባሪ ለምን ታጭበረብሪያለሽ? አንቺ
ጥሪያቸው ነው አልክ እኮ፣ ተደፍሮ መገደል ጥሪዋ ነው አልከኝ። ዛሬ የጆሹዋ አሟሟት ጥሪው ነው አልክ እኮ።
ያቺ ቀንን መልሽ፣ አታጭበርብሪ ያላልኩት መልሽ።
ብለሃል። እሺ ከእንደገና define አድርግ።
መልሽ፣ define ላድርገው ደግሜ?
አክስቴ መታለች፣ እሷም define
ቆይ፣ ድጋሚ define ላድርግ።
ያወገዘው።
አንቺ አጭበርባሪ ስሚ፣ እኔ ያልኩት ምንድን ነው?
ሌባ።
በማንኛውም ቀን ማናችንም ሰው ያቺን ቀን አናልፋትም፣ አናልፍ።
ጥሪዋ ነው ማለት ነው።
ተደፍሮ ይሞታል። Mute አድርጊ፣
ተደፍሮ መሞት ጥሪ ነው።
Mute አድርጊ።
አላለም።
እኔ ነኝ የማብራራው አይደለ?
አላለም።
Mute አድርጊ። No, ፖለቲካ ልትጫወት ነው ጂጂ፣ ገብቶኛል።
No, ጥሪ ነው ካልከኝ እንሆናለን ነው።
እሷን መጫወቻ ነው
ሰዎች ሲሞቱ ለምሳሌ የአማራ ህጻናቶች ሲሞቱ ጂጂ ሻምፓኝ
አላለም።
እንቁርትዬ እንኳን አለ
ጥሪ ስለሆነ ጂጂ ላይ ልንናደድባት አይገባም ማለት ነው።
እንኳን አለች። አሁን ከኔ ጋር ነው ያለች፣ ከኔ ጋር ትጨርሽ።
ዮዮ።
ጂጂ አንዴ አንዴ፣ ጂጂ እኮ አንዴ ዝም በይልኝ። አሁን ማናችንም እግዚአብሔር ካለው ቀን ውጪ የትም አንሄድም፣ እንሞታለን። እግዚአብሔር ባለቀን፣ እግዚአብሔር ባለቀን ሟች ነን።
ጆከርን
ይቺ ልጅ አንዳንዴ እንኳን እኛ አይደለም ክርስቶስ ለእኛ ሞቶ ለእኛ ሕይወት ሰጥተዋል። በክርስትና ማለት ነው። በኦርቶዶክስም በፕሮቴስታንት መላው ክርስትና በተባለው እሱ ሕይወቱን ሰጥቶ እኛን ከኃጢአት አድኖናል። አሁን የነዚህ ህፃናቶች በሚዘገንን ሁኔታ መሆኑ ለሌሎች ለተደበቁ በየቤቱ በየጉራንጉሩ ለሚደፈሩ ህፃናቶች ምናልባት ህግ ያስለውጣሉ። ሌሎቹ እንዳይሞቱ ሌሎቹ እንዳይሆኑ ምን ይሆናል? መንገድ ይሆናል። እግዚአብሔር የሚመጣበትን መንገዶች አታውቁም። የሚዘገንን ነገር ነው የተደረገው። ይቺ ልጅ በመጥገቢያዋ በመዝለያዋ ብዙ ነገር በማድረጊያዋ ሰዓት
ስለዚህ ሰው እንዲማርባት የእግዚአብሔር
ማንም አልጠየቀሽም። Mute አድርጊ፣ ልጨርስበት፣ አታጭበርብሪ፣ ልጨርስበት።
Mute አድርጊ እናዳምጥ።
አክስቴ አትቆጣኝ፣ እኔ እደነግጣለሁ። ዮናስ ሙሉነህ፣ ሌላ አንተ ጥያቄ ሰዎች እንዲማሩ እግዚአብሔር
ምንም ጥያቄ የለም። አሁን ዝም በይ።
መርዞ
Mute አድርጊ።
ጥያቄ አለኝ ግን እኔ አንድ ጥያቄ ልጠይቅና እንኳን መሄድ የምችላለሁ።
ልጨርስ፣ ጥያቄ አለኝ አትበይ። መርዞ
ጄሪ ቤትሽን አስገቢ፣ mute አድርጊ። ይሄ ልጅ
አንቺ ነሽ ማድረግ
ያውራ። እኔ አንድ ጥያቄ ልጠይቅ።
ምንም ጥያቄ የለሽም።
ይፈቀድልኝ፣ ይፈቀድልኝ።
Define Define እያደረኩ ነው። መርዞ መርዝዬ እንቁርትዬ ልመልስበት።
ዮናስ ሙሉነህ ይፈቀድልኝ።
አንቺ ከብት ዝም በይ።
አንዴ ልጠይቅ ጥያቄ። እኔ አሁን ጥሪያቸው ስለሆነ ወለጋ ውስጥ የሞቱት ወለየዎች ጥሪያቸው ነው ወይ? ጥሪያቸው እስከሆነ ጂጂ ኪያ ሻምፓኝ ስትከፍት ልንናደድባት አይገባም ማለት ነው።
አላለም።
አንዱ ሲመለስ አንዱ ላይ፣ አንዱ ሲመለስ አንዱ ላይ።
አንቺ መርዝ።
መርዝነት በደንብ ነው የምንነግርሽ።
አንቺ መርዝ።
ይቅርታ፣ ለሁለት
አላለም። እሱ ያለው ምንድን ነው?
አክስቴ አትናደጂ፣ ተባረሻል።
እኛ በእንቁርት ያንናደድ፣ በእንቁርት ያንናደድ። በወፍጮ ቤት፣ ወፍጮ ቤት፣ ወፍጮ ቤት።
አሁንም የምንለው ምንድን ነው? አሁንም የምለው ምንድን ነው?
ዮናስ ሙሉነህ ለምን ወፍጮ ቤት እንደምትለኝ ታውቃለህ?
ወፍጮ ቤት
እንቁርታም ስለሆነች
አይደለም።
ጠጅ ቤት አይደለም።
ጤፍ አበጄ ነበር።
የአባትሽ አረቄ ቤት አይደለም።
እሺ፣ በይ።
እንደምትሆነው መሪያዊን አፍቅራ እንደሷ ነበረ ስምተሜ አበጄ ነበረ።
አንቺ ሶስት ልጆች አንቺ የሰው ቤት ለማቃናት ፈልገሽ ማለት ነው።
አይዞሽ
መጀመሪያ የራስሽን ትዳር መራዊማ ጀግና ነው። ይበዳ ሰላም
መራዊ የት ነው ያለው ጂጂዬ? መራዊ የት ነው ያለው?
ይኸውልሽ እንቁርቲ
መራዊ የት ነው ያለው ጂጂ? ኧረ በእግዚአብሔር እኔ አሁን ከአንቺ ጋር መሰዳደብ አልችልም።
እኛ አልሰደብሽም፣ ዝም በይ። ስርዓት እናውራበት።
እኔ መሰዳደብ አልችልም። በእውነት መሰዳደብ አልችልም።
የመራዊ እህት ቤት ውስጥ ነሽ ያለሽው፣ አትንጣጪ።
የመራዊ እህት ቤት ኦ ጀርዬ ተጋሩ ሆነ እንደ መራዊ ኤርትራዊ ነበር። ስታረቂ ኤርትራዊ ሆነ፣ ስትጣሉ ተጋሩ ሆነ።
No ዘመዴ ነው መርሃዊ።
ኧረ እባክሽ መሮ ዘመድ
የምትገባበትን እንኳ አታውቅም። ይቺ ከብት ከብት እኮ የሚሄድበትን አያውቅም። አህያ አይደለች?
እኔ ስድብ አልችልም። በእውነት እኔ ስድብ አልችልም። እኔ አሁን አሁን የምታሸንፊበት arena ላይ ተሳደቢ፣ አሸንፈሻል።
እኔ welcome ብላ ነው የምትቀበለኝ። አንቺ በምንም የለሽም። ስሚ፣ ስሚ፣ ስሚ አንቺ ከብት የምትሄጂበትን የማታውቂ ዘረቢስ የት እንደምትገቢ እንኳን አታውቂም አይደለ?
ጎበዝ ጂጂ ሂጂበት።
ባክ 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 አህያ። ለማንኛውም
ጂጂዬ ግን ያንን ሻምፓኝ ስንት ብር ነው የገዛሽው?
ተፈጸመ አላለም። ያለው
ያንን ሻምፓኝ ስንት ብር ነው የገዛሽው?
ይሄ እቺ ልጅ የሞተችበት አሟሟት
አትሳደቢ፣ አትስደቢ፣ አትሳደቢ።
No, ያንን ሻምፓኝ ስንት ብር እንደገዛ because it's huge.
ይቺ ልጅ የሞተች ገና
የ20 ዶላር ሊሆን ይችላል።
ጆከርን ሳቢ ከቻልሽ ማለት ነው።
እቺ ሴትዮ ዝም አስቢልን እና እናውራ። ጄሪ
ትላልቅ ተሳዳቢዎች እየገቡ ነው እና እኔ ልወጣ ነው ጄሪ።
የልጆቿን እንኳን እንጀራ
ከገባ ማንበብና መጻፍ ማይችል ጭራሽ ካመጣሽ
ማውራት እኮ አልቻልንም። ከከብቶች ጋር ማውራት ስማ፣ ዮኒ፣ ከከብቶች ጋር ማውራት ስለለመደች አይጠባበቁም እኮ ሲያወሩ ከብቶች አይደለም።
ማን ኦሮሞችን ነው ከብቶች የምትይው ጂጂ?
ባክ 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 ነው የሚሉት። አትደረቂ። ኦሮሞች ከብቶች ናቸው።
ጂጂ ከብት እያለች ነው።
አንቺና ቤተሰቦችሽ ጓደኞችሽ ማለት ነው።
ዘሮቼ።
ለማንኛውም ይኸውልሽ የሰው ትዳር
ተይ፣ ኧረ ተይ።
Anytime አለው። እሺ።
የሰው ትዳር ከማቃናትሽ በፊት ሶስት
ውጭ እያሉኝ ነው። Bye ልወጣ ነው። Bye።
ማብላት እንኳን ያቃተሽ በ food stamp በምትተዳደሪ አህያ ዝም ብትይ ምና የት ሄደች? ወዴት ሄደች? ሳልጨርስ እች ከብት የት አባቷ የት ሄደች? የት ሄደች? ጄሪ?
ሳትሰዳደቡ ግን መነጋገር አትችሉ።
አታያትም እሷን።
ምንም አንድ እኮ አልተሳደበችም። አሁን አንድ ስድብ
አይ እሷ ምርቃት ነው የመረቀ። ከብት እኮ ነው ያልኩት። ከብት እኮ ስድብ አይደለም፣ የእንስሳ ዘር ማለት ነው ከብት ማለት ጄሪ።
ጆከርን ሳቢ ጄሪ።
እሷ ሮጣ ሮጣ የት እንደምትሄድ ታውቂያለሽ? ወደ ብሔር ውስጥ ነው የምትገባው፣ ወደ ዘር ውስጥ ነው የምትገባው። እኔ ደግሞ ይሄንን ልጅ ያለው ምንድን ነው? የሰው ልጅ በሚጠራበት ሰዓት ይጠራል፣ ያችን ቀን አያልፍም። እሺ ለምሳሌ ልጅቷ የተደፈረችው ስትል አው ቀኗ ነው፣ አታልፈውም። ግን ድርጊቱ መወገዝ አለበት።
በበሽታ የሚሞትና በተፈጥሯዊ ነገር የሚሞትና በ accident የሚሞት አንድ አይደለም። እቺ ልጅ በሰዎች በአውሬዎች ነው ይሄ ነገር የደረሰባት አይደለም። ይሄ ልጅ ደግሞ የደረሰበት ምንድን ነው? እንደዚሁ የሰው አውሬዎች በዚህ በ social media ባመጡት ነገር።
የኔ ፍቅር።
ወይዬ።
ሰላም ነሽ?
ወይዬ።
የቤቷ ባለቤት ግን የእሷ ጓደኛ ናት?
አይደለች።
ለምን አላስገባችኝም? እሷ እያለች።
አላየችም።
ጆከር ጆከር ሲባል እኮ።